ሲመሰክር ድንጋይ ማንነቴን ክጄ ላንቺ አንሼ ብታይ ከእድሜ ከሕይወቴ ሰስቼ ብነሳሽ ይራቀኝ ሰውነት ልርገፍ እንደ ጤዛሽ ታሪክ ያድርገኝ ተወቃሽ።
ሰላም ሰላም ውድ ኢትዮጵያውያን፣ ይህ የእኛ ቤት ሚዲያ ቲዩብ ነው። እንደሚታወቀው ቻናላችን አዳዲስና ትኩስ መረጃዎችን በማምጣት ነው። ዛሬም አዳዲስና ትኩስ ወቅታዊ ዜናዎችን ይዘን መጥተናል። እስከ መጨረሻው ድረስ አብሮነታችሁ እንዳይለየኝ ስል በፍቅር እጠይቃችኋለሁ። Subscribe በማድረግ ይጀምሩን፣ like ም share ማድረጋችሁን እንዳትረሱ ስል እጠይቃችኋለሁ። አብራችሁኝ ቆዩ። የኦሮሚያ ኢንተርናሽናል ባንክ ላለፉት 13 ዓመታት ሲገለገልበት የነበረው የመጠሪያ ስምና ምልክት እንደሚቀይር አስታወቀ። የባንኩ ፕሬዚዳንት አቶ ተፈሪ መኮንን በዛሬው ዕለት በሰጡት መግለጫ እንዳሉት ባንኩ ላለፉት 13 ዓመታት ሲገለገልበት የነበረው የመጠሪያ ስምና ምልክት ሊቀይር እንደሆነ ይፋ አድርጓል። የባንኩ ቦርድ ሰብሳቢ ዶክተር ገመቹ ዋቅቶላ ባንኩ ስሙንና ምልክቱን ለመቀየር የተገደደበት ምክንያት ሲያስረዱ ወቅቱ እና ባንኩ የደረሰበትን ደረጃ የሚመጥን ስያሜና ምልክት የሚያስፈልግበት ደረጃ ላይ በመድረሱ ነው ብለዋል። በነገው ዕለትም የባንኩ ምልክት እና ስያሜ የክብር እንግዶች በተገኙበት ይፋ እንደሚደረግ የባንኩ ቦርድ ሰብሳቢ ተናግረዋል። የአማራ ክልል ኤሌክትሪክ አገልግሎት ከአሸባሪው የትህነግ ወራሪ ኃይል ነፃ የወጡ አካባቢዎችን ከስር ከስር እየተከታተለ የጥገናና የወደሙ የኤሌክትሪክ መሰረተ ልማቶችን መልሶ በመገንባት ከተሞች በፍጥነት የኤሌክትሪክ ኃይል ተጠቃሚ እንዲሆኑ የሚያስተባብር ቡድን ማቋቋሙን አሳውቋል። በአገልግሎቱ የ distribution system technical support ኃላፊ አቶ ሽምላሽ ግርማ ከነገ ጀምሮ አንድ ቡድን ወደ ፍላቂት፣ ጋሸናና ጋሸና መስመር ወዳሉ ከተሞች የሚንቀሳቀስ መሆኑን ተናግረዋል። አሸባሪው ቡድን በወረራ በያዛቸው በወልዲያ ዲስትሪክት ስር የሚገኙ 13 አገልግሎት መስጫ ማዕከላትን ሙሉ በሙሉ፣ በደሴ ዲስትሪክት ስር የሚገኙ 23 አገልግሎት መስጫ ማዕከላትን ሙሉ በሙሉ እንዲሁም በደብረ ብርሃን ዲስትሪክቶች ስር የሚገኙ 9 አገልግሎት መስጫ ማዕከላት ላይ የኤሌክትሪክ ኃይል እንዲቋረጥ እንዲሁም ከፍተኛ የሆነ የመሰረተ ልማት ጉዳትና ውድመት ማድረሱን የክልሉ ኤሌክትሪክ አገልግሎት ገልጸዋል። ወራሪው ቡድን ደቡብ ጎንደር ዞን ገብቶ በነበረበት ወቅት ያወደመውን የኤሌክትሪክ መሰረተ ልማት አካባቢ ነፃ መውጣቱን በመንግስት እንደተገለጸ የክልሉ ሰራተኞች ባደረጉት ከፍተኛ ርብርብ ወዲያውኑ መልሶ የማገናኘት ስራ በመስራት አካባቢው የኤሌክትሪክ አገልግሎት እንዲያገኝ መደረጉን ተመልክቷል። በደቡብ ጎንደር ዞን በሚገኙ ሁለት አገልግሎት መስጫ ማዕከላቶችና በስራቸው በሚገኙ ሳተላይት ጣቢያዎች ብቻ 2,447,747 ብር የሚገመት ውድመት መድረሱን የአማራ ክልል ኤሌክትሪክ አገልግሎት አሳውቋል። የአስቸኳይ ጊዜ አዋጅ ዛሬ ማምሻውን ባደረገው ስብሰባ የአዋጁን አፈጻጸም ገምግሟል። በግምገማም አዋጁን በመፈጸም ረገድ የሕዝብ ተነሳሽነትና ቆራጥነት የሚደነቅ በመሆኑ ምስጋና አቅርቧል። ያገኘናቸው ድሎች ጠብቆ ለማስቀጠል እንዲቻልም የሚከታተሉትን ትዕዛዞች አስተላልፏል። አንደኛ፣ ከአሸባሪው የህወሓት እጅ ነፃ በወጡ አካባቢዎች ሰላምና ጸጥታን ለማስፈን እንዲሁም የህዝብና ንብረትን ደህንነት ለመጠበቅ ሲባል ከምሽቱ 12 ሰዓት እስከ ጠዋቱ 12 ሰዓት ድረስ ላልተወሰነ ጊዜ የሰዓት እላፊ ታውጇል። ሁለተኛ፣ ከአሸባሪ ህወሓት ነፃ በወጡ አካባቢዎች የታወጀውን የሰዓት እላፊ በተመለከተ ወደ አካባቢው የገቡ የመንግስት የጸጥታ አካላት ለህብረተሰቡ ግንዛቤ እንዲፈጥሩ እንዲሁም የሰዓት እላፊው እንዲያስፈጽሙ ትዕዛዝ ሰጥቷቸዋል። ሶስተኛ፣ ከአሸባሪ ህወሓት ነፃ በወጡ አካባቢዎች ከመንግስት የጸጥታ ኃይሎች ጋር በክልሉ መንግስት ከሚመደብ ሲቪል አስተዳደር ጥምር ኮሚቴ በአስቸኳይ እንዲቋቋም፣ በዚህ ኮሚቴ አማካኝነት በአሸባሪ ወራሪ ኃይል በመንግስት ተቋማት፣ በግለሰብ ንብረቶች፣ በማህበራዊ ተቋማትና በመሰረተ ልማቶች ላይ የደረሰውን ሰብአዊ፣ ቁሳዊ ውድመትን የሚያሳዩ ማስረጃዎች እንዳይጠፉ እንዲጠበቁ፣ በተገቢው መንገድ እንዲመዘገቡ፣ ማስረጃዎችን እንዲሰነዱ የአስቸኳይ ጊዜ አዋጅ ትዕዛዝ ሰጥቷል። አራተኛ፣ የፍትህ አካላት በየቦታው ከተቋቋሙ ጥምር ኮሚቴዎች ማስረጃዎችን ተቀብለው በማደራጀት ለሚመለከተው አካል እንዲያስረክቡ ታዘዋል። ህዳር 22 ቀን 2014 ዓ.ም የአስቸኳይ ጊዜ አዋጅ እዝ። በክቡር ጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት በህወሓት ተይዘው የነበሩትን የመሃል ሜዳ፣ ጨፋ ሮቢት፣ ሀርቡና መኮይ ከተሞችና አካባቢውን ነፃ አውጥቷል። ጥምር የጸጥታ ኃይሎች በጥልቀት ገብቶ በየቦታው የተበተነውን የአሸባሪውን ጀሌ በመልቀም ላይ በመሆናቸው በጥምር የጸጥታ ኃይሎች የተመታው አሸባሪው ኃይል ዘርፎና አውድሞ መሳሪያውንም ይዞ እንዳይወጣ የየአካባቢው ህዝብ ተደራጅቶ መንገድ በመዝጋት የአሸባሪውን ጃሌዎች በማማረክ እምቢ ባሉት ላይም እርምጃ በመውሰድ የተለመደ ጀግንነቱን እንዲደግም በዚሁ አጋጣሚ ጥሪ ቀርቦለታል። የአዲስ አበባ ከተማ ፖሊስ ዛሬ ማምሻውን 11 ሰዓት ተኩል አካባቢ 60 ተሳፋሪዎችን ይዞ ከፒያሳ ወደ ፈረንሳይ ለጋሲዮን ይጓዝ የነበረው 12 ቁጥር አንበሳ የከተማ አውቶቡስ ፍሬን ተበጥሶ ድልድይ ውስጥ በመገልበጡ የተነሳ ሾፌሩን ጨምሮ የ39 ሰዎች ሕይወት ሊያልፍ ችሏል ተብሎ በማህበራዊ ሚዲያ የተሰራጨው ዜና ከእውነት የራቀ፣ ሆን ተብሎ ሕዝብን ለማሳዘን የተለቀቀ የውሸት መረጃ ነው ብለዋል። ዛሬ ህዳር 25 ቀን 2014 ዓ.ም በየካ ክፍለ ከተማ ወረዳ 12 ጤና ጣቢያ ተብሎ በሚጠራው አካባቢ ከምሽቱ 2 ሰዓት አካባቢ ኮድ 3 09978 ቅጥቅጥ ድጋፍ ሰጪ አሽከርካሪ ፍሬን እምቢ ብሎት ከግዑዝ ነጋሪ ጋር ተጋጭቶ በአሽከርካሪው ላይ ቀላል ጉዳት ደርሶ ሕክምና እየተደረገለት እንደሚገኝ ፖሊስ ገልጸዋል። የአዲስ አበባ ፖሊስ ከዚህ ውጪ ምንም አይነት ተጨማሪ ጉዳት ሳይደርስ ሐሰተኛ ወሬ ሆኖ ሆን ብለው በማህበራዊ ሚዲያ ላይ ምስል በማቀነባበር ተሰራጭቷል ብለዋል። ፖሊስ የተሳሳተ መረጃ የሚለቁትን አካላት ተከታትሎ አስፈላጊውን ሕጋዊ እርምጃ እንደሚወስድ የገለጸ ሲሆን ህብረተሰቡ ያልተረጋገጡ ወሬዎችን ማመን እንደሌለበት አሳስበዋል። የመንግስት ኮሙኒኬሽን አገልግሎት በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት በዘመቻ ለህብረ ብሔራዊ አንድነት ባካሄደው ኦፕሬሽን ተጨማሪ ከተሞችን ከአሸባሪ ህወሓት ነጻ አውጥቷል። በጥልቀት በመግባትም የአሸባሪውን ጀሌዎች የመማረክና የመደምሰስ ተግባሩ ቀጥሏል ሲል አሳውቋል። በዚህ መሰረት በጋሸና ግንባር ቀውዛብና ጭላ ከተሞችና አካባቢዎቻቸው ነጻ ወጥተዋል። በወሪኢሉ ግንባር በተደረገው ኦፕሬሽን አጅባር፣ ተንታ እና ዶባ ከተሞችና አካባቢዎቻቸው ነጻ ወጥቷል። በከሚሴ ግንባር ማጀቴን፣ ጭረቲን፣ ከሚሴን፣ ሪቂን፣ ወላዲን፣ አልቡኮ ከተሞችና የቃሉ ወረዳን አብዛኛውን ክፍል በመቆጣጠር ጥምር ጦሩ ወደ ኢንዱስትሪ ከተማ ኮምቦልቻ እየገሰገሰ እንደሚገኝ የመንግስት ኮሚኒኬሽን አሳውቋል። የመንግስት ኮሚኒኬሽን ዛሬና ትናንት በተደረጉት ከፍተኛ የማጥቃት ኦፕሬሽን አብዛኛው የአሸባሪው ኃይል ከመቼውም ጊዜ በላይ እንዲበተን ተደርጓል ያለ ሲሆን አስቀድሞ ነጻ በወጡት በምስራቅ፣ በምዕራብና በመሃል ግንባር በሚገኙ ከተሞችና አካባቢዎች መንግስታዊ አስተዳደር ተመልሶ በመደራጀት ስራው ጀምሯል ብለዋል። ከኢትዮጵያ የውስጥና የውጭ ጠላቶች ተልዕኮ ተቀብሎ በድንበር አካባቢ ሰርጎ ለመግባት በሞከሩ አሸባሪዎች ህወሓትና ሸኔ እንዲሁም የብሔንን ታጣቂዎች በጀግናው የሀገር መከላከያ ሰራዊት፣ በኢትዮጵያ የፌዴራል ፖሊስ እና በክልሉ ጸጥታ ኃይሎች የጋራ ጥምረት እርምጃ እንደተወሰደባቸው የቤኒሻንጉል ጉሙዝ ፖሊስ ኮሚሽን አስታወቀ። የታጣቂዎቹ ተልዕኮ የህዳሴ ግድብ ተገንብቶ ስራ ላይ እንዳይውልና መንግስት የያዘው የብልጽግና ጉዞ እንዳይሳካ ለማደናቀፍ መሆኑን የክልሉ ፖሊስ ኮሚሽን ኮሚሽነር አብዱላ አዚም መሐመድ ገልጸዋል። በተወሰደው እርምጃም ጸረ ሰላም ኃይሎች ይጠቀምባቸው የነበሩ በርካታ ጥይቶችና ፈንጂዎች እንዲሁም አርፒጄ፣ ሞርታር እና ሌሎች ልዩ ልዩ ከባድ መሳሪያዎች መማረካቸውን ኮሚሽነሩ አክለው ገልጸዋል። የክልሉ ሰላምን በዘላቂነት ለማስቀጠል በተከናወነው ኦፕሬሽን ህብረተሰቡን ከፍተኛ ሚና እንደነበረው የጠቀሱት ኮሚሽነሩ የአስቸኳይ ጊዜ አዋጁን ለማስተግበር የጸጥታ ስራውን ከአጎራባች ክልሎች ጋር የጋራ ጥምረት በመፍጠር በእቅድ እየተመራ ጠንክሮ መቀጠሉን ተናግረዋል። በተመሳሳይ በኦሮሚያ ክልል አሸባሪው ህወሓትና ተላላኪው ሸኔ ሀገር ለማፍረስ የወጡትን ሴራ መክሸፉን የኦሮሚያ ፖሊስ ኮሚሽነር ጀነራል አራርሳ መርዳሳ ገለጹ። ባለፉት ጊዜያት በሀገሪቱ ብሎም በክልሉ ጠላት ሀገር ለማፍረስ ጥረት አድርጓል፣ ብዙ ጥፋቶችን አጥፍቷል ያሉት ኮሚሽነሩ፣ ይህንን ለመቀልበስ መላው ህብረተሰብ ከጸጥታ አካላት ጋር በቅንጅት እየሰራ መሆኑን አንስተዋል። የክልሉ የጸጥታ ኃይሎች ከሌሎች የጸጥታ ኃይል ጋር ከማህበረሰቡ ጋር ባደረገው ቅንጅት በክልሉ በሚንቀሳቀሰው የሸኔ ቡድን ላይ አስፈላጊውን እርምጃ መውሰዱን ገልጸዋል። ኮሚሽነሩም አክለው ለአሸባሪው ሸኔ አገልግሎት ሊውሉ የነበሩ በርካታ የጦር መሳሪያዎችን ከመያዝና ቡድኑ የጦር ግብዓቶችን እንዳያገኝ የግኝቱን መረቡን ከመበጣጠስ አኳያ የአስቸኳይ ጊዜ አዋጁ ለጸጥታ ኃይሉ ተጨማሪ አቅምና ጉልበት እንደሆነ መግለጻቸውን ከኢትዮጵያ ፌዴራል ፖሊስ ያገኘነው መረጃ ያመለክታል።